እያንዳንዳችን በየቀኑ አዲስ እውቀት ራሳችን ላይ አዲስ ማንነት እያመጣን ካልሄድን እና ተመሳሳይ ህይወት ልንኖር እንችላለን። ተመሳሳይ ብቸኝነት ሊደጋግመን ይችላል። ብዙውን ጊዜ ወንዶች ሴቶች ጥለው የሚሄዱበት ምክንያቶችን ከታች እየተመለከተን እንሄዳለን። የመጀመሪያው ማንነትን አላወቅከውም ወይም ደግሞ ትኩረት ለመሳብ ትሞክራለህ እንጂ identity ወይም እንደዚህ ነው የሚባል ማንነት የለም። በየቀኑ የተለያየ አይነት style ኦችን ትከተላለህ። የሆኑ የሆኑ ሰዎችን ለመምሰል ትሞክራለህ። የራስ የሆነ ማንነት የለም ወይም አላወቅከውም። አንድ የሚወደድ የራስ የሆነ ማንነት ማየት ሲያቅታት ጥላ ትሄዳለች። በጣም ትኩረት ለመሳብ ስትሞክር ይቀርቡና ቶሎ ይርቁሃል። ምክንያቱም የበዛ ትኩረት መሳብ confidence እንደሌለህ፣ የሚወደድና የተረጋጋ ማንነት እንደሌለ ስለምታውቅ፣ አንተም ስለምታሳይ በዛ ምክንያት ትተው ይሄዳሉ። ጓደኛ ማድረግ ይፈልጋሉ። ረጅም ጊዜ ከኛ ጋር ለመቆየት ጥረት ያደርጋሉ። ምክንያቱም ማንነታችን ነው የሳባቸው። ብዙ ሰዎች በተለያየ ነገሮች ይሳባሉ። ከንፈር ይስባቸዋል፣ ሳቅ ይስባቸዋል፣ ወይም ደግሞ የመዝናናት ተጫዋችነት ሊስባቸው ይችላል። ነገር ግን የሚያቆያቸው ግን ማንነታችን ነው። Quality ያለው፣ የሚያቅ፣ የሚወደድ፣ የተረጋጋ ማንነት ያለው ወንድ ተወዳጅና ተፈላጊ ነው። ሁለተኛው የበላይነት ለመሆን እየሞከርክ ነው። ልክ እሷ በምታወራበት ሰዓት አንተ የበላይነትን ልታሳይ በምትሞክርበት ሰዓት ላይ ጥላ ትሄዳለች። በምታወራበት ሰዓት ላይ ከማዳመጥ ይልቅ ጣልቃ እየገባ ትኩረታን ለመሳብ ብቻ ብለህ ይሄ ማለት ይሄ ነው እያልክ የበላይነትን ለማሳየት ምትሞክር ከሆነ ጥላ ትሄዳለች። ምክንያቱም እሷ ካንተ የምትፈልገው እንድታዳምጣት፣ እንድትሰማት፣ ከለላ እንድትሆናት፣ በነገሮቿ ገብተህ አይዞሽ እንድትላት ትፈልጋለች። ብዙ ወንዶች ሳያውቁት ሳያስተውሉት ሕይወታቸውን ለመምራት በራሴ ሙሉ ነኝ ብለው ስለሚያምኑ ይሸወዳሉ። ሙሉ ማንነት የለም። ሴት የተፈለገችው የጎደለ ማንነትን ልትሞላ ነው። አብራ እንድታግዝ ፈጣሪ ፈጥሯታል። ስለዚህ አስተውል። በሕይወት ውስጥ በማንኛውም ነገሮች ላይ ሙሉ ነኝ፣ ለነገሮች እኔ በላይ ነኝ አትበል። ሴት ብልሃተኛ ነች። እንዴት መንገዱን እንደምታሳይ ፍቀድላት። ዝም ብለህ በጭፍን አትጓዝ። እሷ ከመጠየቋ በፊት እርዳታዋን እገዛዋን ጠይቃት። ታስፈልጊኛለሽ በላት። ያኔ አብራ ትሆናለች። እኔ አደርገዋለሁ፣ እኔ በቃለሁ አትበል። እሷ አታስፈልገኝም አትበል። የቀረበች ልታግዝ፣ ልትረዳ፣ ከጎን አብራ ልትሆን ነው እና በፍጹም የበላይ ነኝ እኔ አትበል። የበላይን ፈጣሪ ተመልከተው። ያኔ እሷ ታከብርሃለች፣ ትሰማሃለች፣ ትታዘዛሃለች። ምክንያቱም ማንነትን ስለምታውቅ። ለሴት ልጅ ክብር ትሰጣለህ። በራስህ የምትተማመን ሙሉ ሰው ከሆንክ ፉክክር ውስጥ አትገባም። ፉክክር ውስጥ ስንገባ እኛ ሐሳብ አይኖረንም፣ ደስተኛ አንሆንም። ሁሌም የሆነ ነገር ማሳየት እንፈልጋለን። አዲስ አይነት ማንነት ደግሞ ሰላም አይሰጠንም። ስለዚህ ሴት ልጅ አብራ እንድትሆን፣ አብራ በፍቅር እንድትቆይ ማድረግ ያለብህ አንድና አንድ እሷን መስማትና ማዳመጥና ማክበር ብቻ ነው። ያኔ ከስራ አትጠፋም። ሴቶች በጣም ከሚያስደስታቸው ነገሮች መሃል የሚያዳምጣቸው ወንዶችና በነገሮች ረዳት ለመሆን የሚጥሩ፣ የሚያግዙ፣ የሚያበረታቱ ወንዶችን የመጠበቅና አብሮ የመሆን መቆየት ፍላጎት አላቸው። ሶስተኛው ሴቶች በተደጋጋሚ ጥለው የሚሄዱ ከሆነ በጣም ያንተ ለማድረግ እየታገልክ ነው። ፍቅር በልመና ወይም በትግል አይሆንም። አንተ ራስህ ላይ ትኩረት አድርግ። ራስህን ስትጠብቅ፣ ራስህን ስታይ፣ በስራ፣ በትምህርት፣ በእውቀት ለራስህ ትኩረት ስትሰጥ በጣም ተወዳጅ ትሆናለህ። ካንተ ጋር መሆን የማይፈልግ ሰው አይኖርም። ግን ያንተ ለማድረግ የምትታገል ከሆነ፣ ሁሌ ለማግኘት፣ ሁሌም መደወል፣ ሁልጊዜም ትኩረት የምትፈልግ ከሆነ ለሷ ስራ ነው የምትሆንባት። የራስህ ነገር እንደሌለ እሷ ብቻ ህይወት አድርገ ትኩረት አድርገ እንደሆነ ከተሰማት ጥላ ነው የምትሄደው። ስለዚህ ለራስህ ጊዜ ስጥ፣ ራስን ውደደው፣ ራስን ተቀበለው። ብትሄድም ብትመጣም አንተነትን አይቀይርም። በራስ መተማመን ይኑር። እሷ ያንተ ለማድረግ የማትታገል ግን ደግሞ እንደዚሁ በህይወት ብቻ የምትወደድ ወንድ ሁን። አራተኛው፣ ቶሎ ትናደዳለህ ወይም ደግሞ ትንሽ ነገሮች በጣም እንደ ትልቅ ነገር ታያለህ። ንዴትና ቁጣ፣ ጭንቀት የምታበዛ ከሆነ ሴቶች አብረው መቆየት አይፈልጉም። ሁልጊዜ ቀዳሚ ፍላጎታቸው አክብሮት ነው። ሌላው ደግሞ ሰላም ነው። ሰላም የሌለበት ግንኙነት ውስጥ መቆየት አይፈልጉም። እንደውም ብዙ ሴቶች በትዳራቸው ላይ የሚማግጡት ወይም ትዳራቸው የሚፈርስበት ዋናው ምክንያት ሰላም ማጣት ነው። ትንሹን ጉዳይ ተነጋግራችሁ መፍታት የምትችሉበት ሁሉም እንደ ትልቅ ነገር አክብደ ወደ ጸብ የምታደርሰው፣ የምታኮርፍ፣ የምትነጫነጭ ከሆነ በፍጹም ካንተ ጋር መቆየት አትፈልግም። ሴቶች ሰላማቸውን ነው በጣም የሚፈልጉት። ለብቻቸው ይሁኑ፣ በግንኙነት ውስጥ በትዳር ውስጥ ሰላም ከሌላቸው በፍጹም እዛ ቦታ ላይ መቆየት አይፈልጉም። ስለዚህ ካንተ ጋር እንድቆይ የምትፈልግ ከሆነ የሰላም ቦታ አንተ መሆን አለብህ። አምስተኛው፣ ደግመው ደጋግመው ጥለው የሚሄዱበት ምክንያት ልብህ እንደተሰበረ ነው። ልብህን አላከምከውም። ልብህ ሳታክመው ግንኙነት ውስጥ ስትገባ ምን እንደሚፈጠር ታውቃለህ? ተጠራጣሪ ትሆናለህ። ደስታ መስጠት አትችልም። ምክንያቱም አንተ ደስተኛ አይደለም። ሁልጊዜ ጥላኝ ትሄዳለች የሚል ስጋት ውስጥ ትሆናለህ። ልብህ ጤናማ ካልሆነ ለግንኙነት ዝግጁ አትሆንም ወይም አቅም አይኖርህም። ደስታ መስጠት አትችልም። ሁልጊዜ በሆነ ጉዳይ ቶሎ ትሰበራለህ፣ ቶሎ ታዝናለህ። ስልክ ሳታነሳ ስትቀር ወይም ደግሞ የሆነ ያልተመቻት ነገር ኖሮ ካላገኘች በቃ አንቺ ለኔ ግድ የለሽም አይደል ማለት ነው ትላለህ። ሴት ልጅ ፍቅረኛ መሆን ነው እንጂ የምትፈልገው ሐኪም እንድትሆን አትፈልግም። ሁልጊዜ የምታዘንና ስብር የምትል ከሆነ ይሰለቻታል። ለሴት ልጅ ክብር ትሰጣለህ። በራስህ የምትተማመን ሙሉ ሰው ከሆንክ ፉክክር ውስጥ አትገባም። አሁንም ከስኬታማ ወንድ ጀርባ ጠንካራ ሴት አለች። ወንዶች ከፍቅረኛቸው ሴት የሚያገኟቸው ጥቅማ ጥቅሞች። ብዙ ወንዶች የፍቅር ጓደኛ ሲባል ቀድሞ ድቅን የሚልብን የግብረ ስጋ ግንኙነት፣ ተቃራኒ ጾታ ግንኙነት፣ ጾታዊ ተራክቦ፣ አንሶላ መጋፈፍ፣ ፍትወተ ስጋ የሚሉ በርካታ ስሜቶች የተሰጠው ባጭሩ ወሲብ ተብሎ የሚገለጸው ተወዳጅ ዝነኛው ተፈጥሮ ጸጋ ነው። ከልብ አፍቅራችሁ ከእውነተኛ ግንኙነት ውስጥ ጣፋጭ የፍቅር ጭማቂ የጠጣችሁ ሁሉ በአገላለጹ እንደምትስማሙ አልጠራጠርም። ውድ ቤተሰቦቻችን፣ ለዛሬ የነበረን ዝግጅት በዚህ አብቅቷል። ውድ ቤተሰቦቻችን፣ ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።